በሞት ይነሳሉ። በሞት ነው የሚነሱት። የዘፈኑን ዓለም እግዚአብሔር ይበረብረዋል። የዘፈኑን ኢንዱስትሪ ዓለም እግዚአብሔር አምላክ ይበረብረዋል።
ከጌታ ተጣልቶ የሞተ አልተሳካለትም። ያሳዝናል።
በማንኛውም ሁኔታ ውስጥ ሆናችሁ የዓላማችሁን ቀጥተኛ መንገድ እስክታገኙ ድረስ ከዓላማችሁ የሚያወጣ የእጮኝነትም ይሁን የጋብቻ system ውስጥ መግባት በህይወት ለመኖር የሚቀጥሉት ረጅም ዘመኖች አዳጋች ያደርግባቸዋል።
ተለው በደስታ ነው ማመልከው፣ በደስታ ነው ምመካበት፣ በደስታ ነው ምዘምረው፣ በደስታ ነው። መታወቂያዬ ኢየሱስ ነው። ሳላፍር እሰብከዋለሁ፣ ሳላፍር እናገረዋለሁ፣ ሳላፍር እኖርለታለሁ። ለምን? የተረጋገጠ የተደላደለ ባርኮትን ስለባረከኝ። ተባርከሃል የኔ ወንድም፣ ተባርከሻል የኔ። የመጨረሻውን ባርኮት እግዚአብሔር ለቆታል። አይሰፈርም።
የጸለይኳቸውን ጸሎቶች ባትመልስልኝ ከአንተ ጋር ለመሆን ብዬ ደግሜ ደግሜ ጸልያለሁ። ኢየሱስ ሆይ፣ ከጸሎት መልስ አንተ ትበልጥብኛለህ። አንተ ነህ የኔ ህይወት። የትኛውም የምድሩ ስኬት ህይወት አይሆንልኝም። ኢየሱስዬ፣ ህይወቴ አንተ ነህ፣ ምቾቴ አንተ ነህ፣ ተስፋዬ አንተ ነህ።
በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ።
ክርስቶስ ኢየሱስ ኢየሱስ።
በክርስቶስ ያልሆነ ሰው በእግዚአብሔር ዘንድ ተቀባይነትን ሊያገኝ አይችልም።
ሰላማችሁ እንደ ወንዝ ይሁን። በጣም የምወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? ውድ ቤተሰቦቼ ዛሬም በአሪፍ ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሉ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንዲሁም ደግሞ ይህን ቪዲዮ ሁላችንም like አድርገን እንጀምራለን። ወደ ቪዲዮዎቻችን እንሄዳለን። እንግዲህ ቤተሰቦች፣ ሰሞኑን ከተሰሙት ዜናዎች ውስጥ በጣም የሚያሳዝነው አርቲስት ማዲንጎ አፈወርቅ ያው መሞቱ ነው። እንግዲህ ቤተሰቦች፣ የስጋን ሞት ሁሉም ሰው መሞቱ አይቀርም። ሁሉም ሰው ይሞታል። ሁሉም ሰው ሟች ነው ማለት ነው። ነገር ግን ደግሞ የነፍስን ሞት እንዳንሞት መጽሐፍ ቅዱስ ይናገራል ማለት ነው። ሁለት አይነት ሞት እንዳለ የስጋና የነፍስ ሞት መጽሐፍ ቅዱስ በግልጽ ይናገራል ማለት ነው። እንግዲህ ከዚህ ጋር ተያይዞ ነቢይ ጆሲ የተናገረው ትንቢት መነጋገሪያ ሆኗል። አርቲስቶች ከዚህ ምድር በሞት ይነሳሉ፣ ዘፋኞች፣ ታዋቂ ሰዎች፣ እድሜ የጠገቡ famous ኦች በሞት እንደሚነሱ ተናግሯል ማለት ነው። በዚህ በ3 ወር ውስጥ ካልተመለሱ በሞት ይነሳሉ የሚል ትንቢት አስተላልፎ ነበር፣ በግልጽ አማርኛ ማለት ነው። እኔ ስለ ትንቢቱ ማውራት አልፈልግም። ነገር ግን የኃጢአት ደሞዝ ሞት ነው ይላል መጽሐፍ ቅዱስ። ኃጢአት ያው ደሞዙ ሞት ነው፣ የሚያደርሰው ወደ ሞት ነው ማለት ነው። ስለዚህ ደግሞ የኃጢአት መድኃኒት የሆነው የሞትን ጣር አጥፍቶ የተነሳው ብቸኛው ኢየሱስ ነው ማለት ነው። ስለዚህ አንድ ሰው ከኃጢአትና ከሞት ለመዳን ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ መቀበል አለበት። ያለበለዚያ ግን ውጤቱ የኃጢአት ደሞዝ ሞት ነው ይላል መጽሐፍ ቅዱስ። ያ ካልሆነ ግን ውጤቱ ሞት መሆኑ አይቀርም ማለት ነው። እስቲ ከዚህ ጋር ተያይዘው ያሉትን ቪዲዮዎች እናያለን። የነቢይ ጆሲንም ትንቢት እንሰማለን። እስከ መጨረሻው አብራችሁ ይቆዩ።
ማን ነው የታደለ? በጌታው ነው የሞተ ነው። ተሳካለት። እሱ ተሳክቶለታል። ከጌታ ተጣልቶ የሞተ አልተሳካለትም። ያሳዝናል። እሱ እንደዚህ ከመሆን ጌታ ይጠብቃችሁ። ራሱ አትጣሉ ከጌታ፣ ምንም ቢከፋችሁ ከክርስቶስ አትጣሉ፣ ግድ የላችሁ።
እንግዲህ ቤተሰቦች እንደሰማነው እጅግ እጅግ ድንቅ መልእክት ነው። እጅግ የሚገርም መልእክት ነው። ሰው መኖር ያለበት ከክርስቶስ ጋር ነው ማለት ነው። ምክንያቱም ደግሞ ከዚህ ዓለም ከሚገኘው አጭር ደስታ፣ ጊዜያዊ ደስታ ይልቅ የዘላለማዊው ሕይወታችን ስለሚበልጥብን ነው። እዚህ ምድር ላይ ጊዜያዊ ደስታዎች አሉ፣ ለጊዜ የሚያስደስቱን በኃጢአት ውስጥ ስንኖር ጊዜያዊ ደስታን የሚሰጡን ነገሮች አሉ። ነገር ግን ደግሞ የዘላለም ሕይወት፣ የዘላለም ደስታ፣ የዘላለም እረፍት የሆነው በክርስቶስ ኢየሱስ ነውና ሁላችንም ይህንን በማሰብ ይህንን በማስተዋል ከጌታ ጋር እንድንኖር ከጌታ ጋር ተጣብቀን እንድንኖር እሱ ይርዳን፣ ጸጋውን ያብዛልን እላለሁ። እስቲ ነቢይ ጆሲ ደግሞ የተናገረውን ትንቢት እንስማው።
በተለያየ መንገድ ወደ ምድራችን እርክሰትን የሚያመጡ የእግዚአብሔር የሞት መልአክ በፊታቸው ይቆማል። New Year ከገባ 2-3 ወር ሳይሞላው፣ እንደ ነቢይ እየተናገርኩ ነው። ቀኑን መዝግቡና ያዙ። ይሄ አዲስ ዓመት ሳይገባ ኪዳን አድሰው ከመናፍስቱ ጋር ቃል ኪዳን ገብተው እርኩሰትን ይዘው ወደ አዲሱ ዓመት የሚሻገሩ ከሆነ የ3 ወር ዕድሜ ያላቸው፣ ከ3 ወር ዕድሜ በላይ እግዚአብሔር አምላክ ምስክሬ ነው፣ በዚህ ምድር ላይ survive አያደርጉ። 3 ወር ዕድሜ ነው ያላቸው። ከ3 ወር በላይ survive አያደርጓትም። እግዚአብሔር በሞት ያነሳቸዋል። ከባድ ጆሮ ጭው የሚያደርግ famous የሆኑ ሰዎች፣ ታዋቂ ሰዎች፣ እድሜ ጠገብ ረጅም ዘመን ያስቆጠሩ አርቲስቶች በሞት ይነሳሉ። በሞት ነው የሚነሱት። የዘፈኑን ዓለም እግዚአብሔር ይበረብረዋል። የዘፈኑን ኢንዱስትሪ ዓለም እግዚአብሔር አምላክ ይበረብረዋል። እግዚአብሔር አምላክ እንደ አፌ ቃል እንዲሁ ያደርጋል። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስብከቴን ጨርሻለሁ። ስልክ ላስተና
እንግዲህ እጅግ አስፈሪ ትንቢት ነው። ማንኛውም በኃጢአት ውስጥ እየተመላለሰ ያለ ሰው ንስሐ በመግባት ከእግዚአብሔር ጋር ያለውን ሕይወቱን ቢቀጥል ቢያድስ መልካም ነው። ያ ካልሆነ ግን ትንቢቱን ብቻ ሳይሆን የኃጢአት ደሞዝ ያው ሞት ነው። ኃጢአት ቀስ በቀስ እየበላን እየበላን እየዋጠን ነው የሚሄደውና እባካችሁ በመናፍስቱ ዓለም አሰራር ውስጥ ያላችሁ፣ ለጨለማው ዓለም ባሪያ ሆናችሁ እያገለገላችሁ ያላችሁ በጌታ ፍቅር ጸጋው ደግሞ ይረዳችኋል እንድትመለሱ ንስሐ እንድትገቡ አሁንም እንላለን። ያው በአርቲስቱ ሞት በጣም አዝነናል። ማንም ሰው ሲሞት ደስ አይልም። ለቤተሰቦቹ መጽናናትን እንመኛለን። ሌሎቻችሁም ደግሞ ሳይመሽ ጊዜው ሳይሄድ ወደ ጌታ እንድትመለሱ በቤቱ እንድትሆኑ እላችኋለሁ። እንግዲህ በጌታ ፍቅር ወደሚቀጥለው ቪዲዮአችን ደግሞ እናልፋለን። አሁንም አብራችሁ ይቆዩ።
እየተገለገሉ እያለ ኦሮምኛ ነው የሚሰብከው ሰባኪው። አንድ አማርኛ የምትችል ሴት ገባች ጉባኤ ውስጥ። አንድ አማርኛ ብቻ የምትችል፣ ሌላ ቋንቋ ማትችል ሴት ገባች እና አሜን በማይባለው አሜን ትላለች። ነብዩ እቺ ልጅ ገብቷት ነው አሜን የምትለው? ምን ሆና ነው? ሰው ሁሉ አሜን በሚባለው አሜን ሲል እሷ አሜን ትላለች። ኦሮምኛ አትችልም፣ ኦሮምኛ ነው የሚሰበከው፣ እሷ ግን አሜን ትላለች። ግራ ገባው፣ የሚሆነው ነገር አወዛገበው። እየፎገረች ነው ወላይ የወሰደው። ከዛ ሲወጣ ከኋላ ነበር የተቀመጠችውና እጁን ያዘችው። እጁን ያዘችውና ካልጋበዝኩ፣ ቤቴ ካልሄድክ የሆነ ነገር ለአንተ ማድረግ ፈልጋለሁ ብላ አስቸገረችው። እሷ አይገባው የምትለው ብቻ በእግዚአብሔር መንፈስ የሆነ ነገር ተረዳና እሺ ብሎ ተከትሏት ቤቷ ሄደ። ቤቷ ሄዳ ምግብ ልታዘጋጅ ስትፈልግ ምግብ የሚባል ቤቷ ውስጥ የለም። ወይኔ የተዋረድኩ፣ አገልጋይ አምጥቼ ካላበላው ቤት አምጥቼ፣ እሱ ግን ምንም አይገባውም በነገራችን ላይና በጣም ተጨንቃ፣ ያው የገጠር ቤቶች እርጎ አይጠፋም፣ ወተት የሆነ ነገር አይጠፋም እና እርጎዋን አመጣችና በጠበጠችው። ሲረጋ ይበጠበጣል አይደል? በጣም እንጂ ሙሉ አይገባም እኛ ውስጥ። እና በጠበጠችው፣ ሰጠችው። ከዛ አመሰገነና ጠጣ። ከዛ ሊጸልይላት ፈለገ፣ ግን በምን ቋንቋ? ብዙዎቻችን ያው ኦሮምኛ ሲባል akkam nagaa jirta የተወሰነ የተወሰነ ነገር ዝም ብለን እንላለን። ሲዳምኛ ከተባለ ኬሬው ምናምን እንላለን። በተለያዩ ነገሮች እንጠቀማለን። ይሄ ሰው ትንሽ አማርኛ ይሞካክራል። ትንሽ አማርኛ ስለሚችል ጌታ ሆይ አለ፣ አምላክ ሆይ እቺ ሴት አለ ያላትን በጥብጣ ሰጠች። ያላትን ምን አርግታ በጥብጣ ሰጠች። በኢየሱስም ኑሯን በጥብጥ፣ ትዳሯን በጥብጥ፣ ስራዋን በጥብጥ፣ ልጆቿን በጥብጥ። ሃሌሉያ። በነገራችን ላይ ስለማይችል ነው እንጂ ሊበጠብጥ ፈልጎ አይደለም። እስቲ አንተ ብትሆን ምን ታደርጋለህ? አንድ አገልጋይ መጥቶ በጥብጥ፣ አንተ በምታውቀው ቋንቋ እሱ በማያውቀው በጥብጥ ቢልህ ልትበጠብጠው ትችላለህ። አንተ እሱን ተነስተህ አይታ ልትመታው ትችላለህ፣ ልትራገጥ ትችላለህ። በመንፈሳዊ ዓለም ግን ከበሰልክ ሰው ፊት ያያል፣ እግዚአብሔር ምን ያያል? ምን ያያል? ኧረ ድገምልኝ። ሰው እንደማያይ እግዚአብሔር፣ ሰው እንደማያይ እግዚአብሔር አያይ። እቺ ሴት መንፈስ ዓለም የገባት ሴት ነች። በጥብጥንም አሜን ነው የምትለው፣ ንቀልንም ትከልንም አሜን ነው የምትለው።
ስለማይችል ነው በጥብጥ ያለው fair አይደለም። በጥብጥ የሚለውንስ እንዴት ቻለው? ብቻ ግን በንዴት በጥብጥ ያለ ነው የሚመስለው። ቀጣዩ ቪዲዮአችን ደግሞ የሚሆነው ሐዋርያው ዘላለም ጌታቸው እጮኛ ስለመያዝ ወይ ደግሞ ወደ ፍቅር ህይወት ወደ ትዳር ከመግባታችን በፊት ምን አይነት ነገር ማድረግ እንዳለብን እንዲሁም ደግሞ ስለ ፍቅር ሕይወት በጣም ያስረዳል ማለት ነው። ወጣቶች የሆናችሁ ወደዚህ ነገር ከመግባታችሁ በፊት መጀመሪያ ላይ ምን ማድረግ እንዳለባችሁ በጣም የሚነግረን ነው ማለት ነው። መጀመሪያ ላይ ምን ማድረግ እንዳለብን በጣም ይነግረናል ማለት ነው። ይህንን ቪዲዮ እስከ መጨረሻው እዩት። እስቲ አብረን እንከታተለው።
ዛሬ ከኔ ጋር የምንመለከተው ሀሳብ በስንት ዓመቴ ወይንም መቼ እጮኛ መያዝ አለብኝ የሚል ነው። በመጀመሪያ ጋብቻም ሆነ እጮኝነት የህይወት ዓላማና በህይወት ውስጥ እግዚአብሔር አምላክ ከፈጠረን ስርዓቶች አንዱ መሆኑን እናውቃለን። በውስጣችን የተቀመጠ የህይወት ስርዓት አለ ማለት ነው። እግዚአብሔር ምድርን ሙሏት ራሳችሁን ድገሙ ሲል እዛ ጋር ያስቀመጠው ሀሳብ መዋለድና መባዛትን በእኛ ህይወት ውስጥ አኑሯል ማለት ነው። ስለዚህ በውስጣችን የመፈላለግ የሴትና የወንድ የጋብቻ፣ የትዳር፣ የእጮኝነት፣ የፍቅር ግንኙነት ውስጣችን የተቀመጠ ስሜትና ፍላጎት ነው ማለት ነው። ነገር ግን በውስጣችን የተቀመጠ ስሜትና ፍላጎት በትክክለኛው ስፍራ በትክክለኛው ጊዜ የማንጠቀምበትና የማንኖረው ከሆነ እንደ ማንኛውም በህይወት ላይ ጉዳት ሊያስከትሉ እንደሚችሉ ነገሮች ጉዳት ያመጣብናል ማለት ነው። ስለዚህ አተኩረን ማየት ያለብን የህይወት ዓላማችን ምንድን ነው? የት ጋር ነው የህይወት ዓላማችንን ምንጀምረውና የመስመር የምናስይዘው? ታውቃላችሁ፣ ሰው ከ15 ዓመቱ ጀምሮ ወደ ላይ ሲያስብ የፍላጎት አቅሙ እየጨመረ ነው የሚሄደው። ነገር ግን ከ15 ዓመት ጀምሮ እጮኛ ይይዛል ማለት አይደለም። በ15 ዓመቱ ትዳር ይጀምራል ማለት አይደለም። በድሮ ዘመን እንደዛ ሊሆን ይችላል። ያ ደግሞ በቤተሰብና የኑሮ system ኡና አካሄዱ በጣም ቀላልና ቀጥተኛ ስለነበር ማለት ነው። ለምሳሌ ገጠር አካባቢ ያለ ሰው ግብርና ነው ህይወቱ። ሌላ ተጨማሪ የህይወት ራዕይና ዓላማ ከሌለው በቤተሰብ በሚመጣ እጮኝነት ከግብርናው ጋር ተያይዞ የምትረዳው ረዳት አግብቶ በወጣትነቱም ቢሆን ወይንም በወጣትነቷ ይኖራሉ ማለት ነው። እኛ አሁን በዚህ ዘመን ያለን ወጣቶች ግን የዚህን አይነት የህይወት እድል የለንም። አሁን ያለን የህይወት እድል ሰፊና ትላልቅ ነው። ምክንያቱም ትምህርት ቤት እንገባለን። በትምህርት ቤት ትምህርት ቤት መጨረስ አለብን። ከዛ ኮሌጅ እንገባለን ወይንም ዩኒቨርሲቲ join እናደርጋለን። ዩኒቨርሲቲና ኮሌጅ መጨረስ አለብን። ከዛ በኋላ ነው የህይወት መስመራችን የሚስተካከለው። በትምህርት ቤቱ ስናልፍ የትምህርት ቤቱ መንገድ ወደ ህይወት destiny ያችን ይመራናል። ትምህርት ቤቱ ላይ ትኩረት ካላደረግን የህይወት destiny ያችን የተሳሳተ ይሆናል ማለት ነው። ስለዚህ እኔ የምመክራችሁ በማንኛውም ሁኔታ ውስጥ ሆናችሁ የዓላማችሁን ቀጥተኛ መንገድ እስክታገኙ ድረስ ከዓላማችሁ የሚያወጣ የእጮኝነትም ይሁን የጋብቻ system ውስጥ መግባት በህይወት ለመኖር የሚቀጥሉት ረጅም ዘመኖች አዳጋች ያደርግባችኋል። በህይወት ዘመናችሁ ደስተኛ ሆናችሁ መኖር ከፈለጋችሁ ከጋብቻና ከእጮኝነት አስቀድሞ ራዕያችሁንና የህይወት destiny መንገዳችሁን አግኙ። እርሱን የምታገኙ ከሆነና በዚያ ላይ መከፈል ያለበትን ዋጋ አተኩራችሁ ከፍላችሁ የምትንቀሳቀሱ ከሆነ በረጅሙ የህይወት ዘመናችሁ እውነተኛ መንገድህ ላይ ስላለ እውነተኛ ረዳትና እውነተኛ ደስታ፣ እርካታ ታገኛለህ። ካለበለዛ ግን ከፈረሱ ጋሪው ቀድሞ ከመጣ መንገድህን የሚያስቀይሩ የማይፈለጉ ባህሪዎች፣ ምኞቶች፣ ልምምዶች ይገቡብህና ከህይወት መንገድህ ያወጡሃል ማለት ነው። ረጅሙን ዘመን በጭንቀትና በመከራ ማሳለፍ የለብንም። ረጅሙን ዘመን ለሚጨመርልን ደስታ ማሳለፍ ካለብን አስቀድመን የህይወት destiny ያችንን የሚያሳየውን ዋና የራዕይ መንገድ እናገኝ። እጮኝነትና ትዳር በዛ ላይ ረዳት ሆነው ይጨመሩልሃል። ሻሎም።
Wow፣ እንግዲህ እጅግ የሚገርም መልእክት ነው። በትዕግስት ደግሞ እስከ መጨረሻው ካያችሁ እጅግ እንደተጠቀማችሁበት አምናለሁ። አሁን ደግሞ ወደ መጨረሻው ቪዲዮአችን እናልፋለን። እቺ ልጅ በጣም ነው የወደድኳት። በጣም እጅግ ደስ የሚል ነገር አላት። እስቲ እሱ ቪዲዮ እንይና እንመለስ።
Oh, oh, oh.
ትንቅጥቀጥ ጭሰ ተራራ የታላቅነት ክብር ሲያርፍበት ሊቋቋም አልቻለም የአንተን ውበት። አንተ ትልቅ ነህ፣ ትልቅ ነህ፣ አንተ ኃይለኛ፣ በሰልፍ አሸናፊ፣ ሁሌ ፊተኛ፣ አንተ ብርቱ ነህ፣ አንተ ገናና፣ በሰማይ በምድር ባለዝና።
Wow, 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 wow! ውድ ቤተሰቦች፣ እንግዲህ የዛሬው ቪዲዮ ይህንን ይመስላል። ቪዲዮውን እንደወደዳችሁት አምናለሁ። ስለዚህ እስካሁን like ያላደረጋችሁ አሁን ይኸው like እያደረግን፣ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ ደግሞ በአሪፍ ቪዲዮ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። Christ Jesus እጅግ በጣም ወዳችኋለሁ። Bye bye።